ሰላም፣ እንዴት አላችሁ የቻናላችን ቤተሰቦች? ዛሬ ደግሞ data validation በቀላል መንገድ የምንሰራው ሲሆን እንዴት መስራት ይቻላል ካልን እዚህ ጋር select እናደርገዋል። Select ስናደርገው እስከ ታች ድረስ ያለው ምንድነው ማለት ነው? Select አድርጎልናል ማለት። ስለዚህ ቀጥታ select እንዳደረግነው data የሚለው ጋር እንገባለን። Menu bar ላይ data የሚለው ከገባን በኋላ data validation የሚላል data validation የሚላል እሱን click እናደርገዋለን። Data validation ይላል። አሁንም እሱን click እናደርገዋለን። ስለዚህ እቺ box ትከፈታለች። Setting፣ input message እንዲሁም ደግሞ error message የሚያስቀምጥበት አለ። እሱ ማዘጋጀት እንችላለን ማለት። ስለዚህ setting ላይ click እናደርግና እዚህ ጋር any value የሚለውን click እናደርገዋለን down arrow ን። ስለዚህ list የሚለውን እንመርጥለታለን። ከዚህ ጋር source እናስገባለታለን። ለምሳሌ male comma space ከዛ በኋላ female comma space custom ማለት ይቻላል፣ አለማለትም ይቻላል። Okay ብለን መውጣት እንችላለን። ለምሳሌ okay ብለን ከመውጣታችን በፊት message እንዲያመጣልን ስንሳሳት male እና female የሚለውን ሳንጽፍ ስንሳሳት message እንዲጽፍልን ከፈለግን እዚች ጋር click እናደርግና message እንጽፋለን ማለት ነው። False የሚል message፣ false የሚል message click አድርጉ ማለት ነው። እዚህ ጋር title መጻፍ እንችላለን። Male ከ male እና ከ female ውጪ እንዳያስገባ ማለት ነው። ስለዚህ ሌላ ካስገባ false የሚል እንዲያመጣልን በዚህ መሰረት እናስተካክላለን ማለት ነው። Okay እንለዋለን። ከዚህ ጋር click ስናደርግ ይኸው female እና male ብሎ አመጣ። Data validation በዚህ መሰረት እንሰራለን ማለት ነው። በዚህ መሰረት data validation እንሰራለን። ለምሳሌ ከዚህ ጋር male እና female ን ብቻ አስገባልን ያልኩት ግን D ብቻ ብሰጠው ምን አይነት message ያመጣልኛል? ይኸው male female ይልና false ይላል። False። ስለዚህ data ልክ እንዳልሆነ ይነግረናል ማለት ነው። በዚህ መሰረት ማስተካከል እንችላለን ማለት ነው። ስለዚህ ይሄን cancel እለዋለሁ። ትክክለኛውን መንገድ value ን አስገባለታለሁ ማለት ነው። Data validation ይሄን ይመስላል። Data validation በዚህ መሰረት መስራት እንችላለን ማለት ነው። ሌላው color እንደዚህ ካቀለም በኋላ እንደዚህ select አድርገን ነው እስከዚህ ድረስ select አድርገን ነው ማለት ነው። እንደዚህ home እንገባና menu bar ላይ እዚህ ጋር border የሚል አለ፣ bottom border የሚል አለ። Click አድርገን ነው all border ካልነው ሰንጠረዥ ሊሰራልን ይችላል ማለት ነው። Data validation እንደዚህ ሰራን፣ ሰንጠረዥም እንደዚህ ያስተካከልን። ሌላው filter ነው። Filter እንዴት ማድረግ እንደሚቻል እንዴ filter ለምሳሌ ከዚህ ጋር ይሄ እዚህ ጀምሮ select ባደርገው ይሄ select ላድርገውና filter home ላይ click አድርጌ እዚህ ጋር filter and sort የሚል አለ። Filter አለ እዚህ ጋር፣ ካሊያ ደግሞ filter የሚል አለ። Data ላይ filter የሚል አለ። ይሄንም click ማድረግ እችላለሁ። ካሊያ home ላይ ደግሞ sort and filter የሚለውን click አድርጌ filter መጫን እችላለሁ። ተመሳሳይ ነው ሁለቱም ማለት ነው። ስለዚህ እዚህ ጋር down arrow ትመጣለች። Down arrow click ሳደርጋት select all የሚል አለ። ገዳማዊት፣ ጌታቸው፣ ሄለን የሚል ነገሮች አሉ። ስለዚህ ምን ማድረግ አለብኝ? Deselect አደረግና deactive አደረገውና የሩታን ብቻ data እንዲያመጣልኝ ከፈለኩ ወይ የሳባን ብቻ የሁለቱን እንዲያመጣልኝ ከፈለኩ select አደረገውና okay እለዋለሁ። Okay ስለው በዚህ መሰረት የሳባና የሩታን data ብቻ select አድርጎ ያመጣልኛል ማለት ነው data ውን። ከዛ እንደገና click አድርጌ filter ን select all አድርጌ okay ማለት አለብኝ። ወደ ነበረበት መመለስ ግድ ይላል፣ data ው እንዳይበላሽብን ማለት ነው። በዚህ መሰረት filter ን መስራት እንችላለን። Sort የሚለውን እኔ sort በ alphabet ማስቀመጥ ነው። Sort select አድርገ ነው። Sort Word ላይ እንዴት እንደሚሰራ Word ላይም ስለሰራው sort link ኡን እዚህ video description box ላይ አስቀምጥላችኋለሁ፣ ማየት ይቻላል። Word ላይም sort ማድረግ ይቻላል፣ በ alphabet ማስቀመጥ ይቻላል። ስለዚህ ይህን select አደረግኩት በኋላ sort የሚለውን click አደርጋለሁ። ከ A እስከ Z sort ኡ ከ A እስከ Z፣ sort Z to A የሚል አለ። ከ A እስከ Z ባደረገው እዚህ ጋር የሚመጡ message አሉ። Radio button continue with the current section የሚለውን click አድርገን sort እለዋለሁ። በዚህ መሰረት በ alphabet ያስቀምጥልኛል ማለት ነው። በዚህ መሰረት በ alphabet ያስቀምጥልኛል። እንደገና መመለስ ከፈለግኩ ደግሞ select አደርገውና እንደገና ከ A ጀምሮ ነው sort ያደረገልኝ። ከ Z ጀምሮ ከፈለግኩ select አደረግኩትና sort እገባለሁ። ከ Z እስከ A የሚለውን click ሳደርገው A box ይመጣል። ስለዚህ ምን አደርገዋለሁ? Continue with the current section የሚለውን እዚህ ጋር radio button ኗን መርጥና sort ስለው ከ Z ጀምሮ ወደ ታች በ alphabet ያስቀምጥልኛል ማለት ነው። Find የሚሉትን ደግሞ እንዴት እንደሚሰራ እናያለን ማለት ነው። Find ለምሳሌ እዚህ ጋር find የሚላል click እናደርገውና find የሚለውን እንመርጥለታለን። ከዚህ ጋር ፈልግልኝ የሚፈልገውን ጻፍልኝ ይላል። Find what የሚላል። ከዚህ ጋር ለምሳሌ ሳባን ፈልግልኝ ልበለውና ሳባ ብዬ find all እለዋለሁ። ቀጥታ ሳባ ላይ select ያደርግልኛል ማለት ነው። Replace ማድረግም ይቻላል። ለምሳሌ ሳባን በሌላ ሰው መተካት ይቻላል። እዚህ ጋር replace የሚል አለ። Click አደርገውና ሳባን በዘመኑ ተካልኝ ካልኩት ዘመኑ ለውና ስለዚህ እዚህ ጋር ሳባን በዘመኑ እንዲተካልኝ replace all እለዋለሁ። Replace all ስለው እዚህ ጋር ሳባን በዘመኑ ተክቶልኛል ማለት ነው። በዚህ መሰረት replace ማድረግ ይቻላል። ሩታንም ይቻላል። ለምሳሌ click አድርግና ሩታ እዚህ ጋር replace የሚደረገውን ሩታ ካልኩት በኋላ ከዚህ ጋር ደግሞ ዘመኑ የሚለውን ምን አደርገዋለሁ? ደበሽ ብለው ደበሽ ለውና replace all ስለው እዚህ ጋር ደበሽ ብሎ okay ብሎ መውጣት ነው። ደበሽ ብሎ እዚህ ጋር ይቀይርልኛል ማለት ነው። ሩታን በደበሽ replace ያደርገዋል ማለት ነው። የተከበራችሁ የቻናላችን ቤተሰቦች፣ ቪዲዮ ከተመቻችሁ like፣ ከወደዳችሁት share አድርጋችሁ ለጓደኞቻችሁ ማጋራት ትችላላችሁ። አብራችሁን ቤተሰብ ሁናችሁ ለመቀጠል subscribe የሚለውን መደብ በመጫን ቤተሰብ ሁኑን። ስለተከታተላችሁን ከልብ እናመሰግናለን። ክብረት ይስጥልን።